መርቁ፣ በሰማያት ያለው የአባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ሁሉ ምን በሉ? ውደዱ እያለ እዚህ ጋር ሲናገር እንመለከተዋለን። እኔ የምፈልገው እንዲሁ 7 መጨረሻው ላይ ኢየሱስ ክርስቶስ እንድናተኩርበት የምፈልገው ከ13 ጀምሮ የተናገረውን ነገር ነው። ከ13 ጀምሮ አነበዋለሁ። እንደዚህ ይላል፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላ ከሆኑ ከሐሰተኞች ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍም ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬን ማፍራት ወይም ክፉ ዛፍ መልካም ፍሬን ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ እያለ ሁለተኛ ጊዜ ይህንን statement ሲያስገባ ኢየሱስ ክርስቶስ በዚህ ስፍራ እንመለከታለን። ይቀጥልና በሰማያት ያለው የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያ ቀን ይላል፣ በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ የሚል ንግግርን ይናገርና አስከትሎ 24 ላይ ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባምም ሰውን ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንም ቤት ገፋው፣ በአለትም ላይ ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ፣ እንደ ጻፎች ሳይሆን እንደ ባለስልጣን ያስተምራቸው ነበርና ይላል። ክብር ለእግዚአብሔር ይሁን። ስለዚህ ከ13 ጀምሮ እስከ 29 ያለውን እንዲሁ ቶሎ ቶሎ ባለችው ደቂቃዎች ለማየት እንሞክራለን። እግዚአብሔር የገለጠልኝን የገባኝን ያህል። እግዚአብሔር አምላካችን የተመሰገነ ይሁን። ይህንን ንግግር የተናገረው እስካሁን እንዲሁ highlight ኡን ያየነውን ከተናገራቸው ከ5፣ 6 እና 7 እስከተወሰነው እስከ 12 ድረስ ከተናገራቸው በኋላ መጨረሻ ላይ እንደ application የሚመስል ንግግር የተናገራቸውን ይሄንን ስፍራ እናገኛለን። እንዲሁ ሳስበው እስካሁን ሰምታችኋል፣ እዚህ ላይ ባይልም የተናገርኳችሁን ነገር ሰምታችኋል፣ ለብዙ ቀናት ነግሬያችኋለሁ። የማታደርጉት ከሆነ ግን እስከዛሬ እዚህ የከረማችሁበት ሁሉ ምንድነው? ከንቱ ነው። ሰምቶ መሄድ ኪሳራ ነው። ማድረግ ግን ወዴት ያደርሳል? ወደ ላይ ያደርሳል የሚል በእነኚህ በ16 verse ኦች ውስጥ ኢየሱስ ክርስቶስ ለማስተላለፍ የፈለገ ይመስለኛል። እና ይሄን ሁሉ ቀናት አጥፍታችሁ የማታደርጉት ከሆነ ከመጀመሪያውም ባልተገኛችሁ ነበር በዚህ ስፍራ የሚል አይነት እንድምታ ያለው ይመስለኛል። እና እዚህ ጋር ከ13 ጀምሮ እስከ 29 አሁን ያነበብኩት ክፍል ውስጥ ኢየሱስ ክርስቶስ በርካታ ሀሳቦችን ጠቅሷል። በይበልጥ ግን ሁለት ሀሳቦችን፣ ሁለት ነገሮችን እያነሳ፣ ርዕሶችን እያነጻጸረ እያነጻጸረ ነው እየወረደ እስከ 29 ድረስ የሄደው። እና ከነኚህ ውስጥ ከሁለት ሀሳቦች ውስጥ እንዲሁ እኔ እንዲሁ ለማየት የፈለግኩት አንድ 6 7 የሚሆኑ ሀሳቦችን እሱ የጠቀሳቸውን እናያለን። አንደኛው ኢየሱስ ክርስቶስ ያነሳው ጠባብና ሰፊ ደጅ የሚል ሁለት የተቃረኑ ነገሮችን ወይም በር የሚል አንስቷል። ሁለተኛ የቀጠነ ወይም ጠባብ መንገድና ትልቅ ወይም ሰፊ መንገድ የሚል አንስቷል። ሶስተኛ ሕይወት እና ጥፋት ወይም ደግሞ ሕይወትና ሞት የሚል ሀሳብም አንስቷል። አራተኛ ሁለት አይነት መንገደኞች የሚል ሀሳብንም ያነሳበት ሁኔታ አለ። ሁለት አይነት መንገደኞች አሉ። በጠባቡ መንገድ የሚሄዱ መንገደኞች እና በሰፊው ጎዳና ደግሞ የሚጓዙ መንገደኞች የሚል ሀሳብ አለው። ሌላው ወረድ ብሎ ሁለት አይነት ዛፎችን ይጠቅሳል። መልካም ፍሬ የሚያፈራ ዛፍና ክፉ ፍሬን የሚያፈራ ዛፍን ይጠቅሳል። ስድስተኛ ወደ መጨረሻ ሲደርስ ወረድ ይልና ስለ ሁለት ቤት ሰሪዎች ያነሳል። አንደኛው ብልህ ቤት ሰሪ ነው፣ ሌላኛው ግን ሰነፍ የሆነ ቤት ሰሪ ነው። በመጨረሻ ደግሞ ሁለት አይነት እነኚህ ሰዎች የተጠቀሙበትን የቤት መሰረቶችን ያነሳል። አንደኛው በአለት ላይ ይላል፣ ሁለተኛው ደግሞ በአሸዋ ላይ። ስለዚህ እነኚህን ሁለት ንጽጽሮች ኢየሱስ ክርስቶስ እየተናገረ መጨረሻውን ግን ግልጥ አድርጎ ያስቀመጠበት ለዚህ ለተሰበሰበው ማህበር ይናገር የነበረበትን ሁኔታ እናገኛለን። ስለዚህ ይሄ ሁለት ህይወት ወይም ሞት የሚለው በዚህ መንገድ ብትሄዱ፣ በህጌ ብትሄዱ ወይም ደግሞ እምቢ ብትሉ የሚለው ለእስራኤል አዲስ አልነበረም። እግዚአብሔር ከጥንትም ጀምሮ ለአባቶቻቸው ሲናገረው የነበረው ወይም ደግሞ በዚህ ለተሰበሰበው ጉባኤ አዲስ የሚባል ሐሳብ አልነበረም። እግዚአብሔር ግን ከጥንት ጀምሮ ለእስራኤል አባቶቻቸው ሲናገር እንደነበረ መጽሐፍትን እነሱም ያውቃሉ። ስለዚህ ይሄ ለጉባኤው አዲስ አልነበረም። እንደምናውቀው ዘዳግም 30 ላይ እግዚአብሔር ለእስራኤል የተናገረውን ንግግር እናገኛለን። ዘዳግም 30 እንዲሁ ከ16 ከፍ ብዬ እስከ 19 ያለውን ባነበው እንደዚህ ይላል። በሕይወትም እንድትኖር እንድትበዛም አምላክህ እግዚአብሔር ልትወርሳት በምትገባበት ምድር እንዲባርክህ አምላክህን እግዚአብሔር ትወድ ዘንድ በመንገዱ ትሄድ ዘንድ ትእዛዙንና ስርዓቱን ፍርዱንም ትጠብቅ ዘንድ ዛሬ እኔ አዝሃለሁ። ልብህ ግን ቢስት አንተም ባትሰማ ብትታለልም ለሌሎች አማልክት ብትሰግድም ብታመልካቸውም ፈጽማችሁ እንድትጠፉ እኔ ዛሬ ነግሬያችኋለሁ። ዮርዳኖስን ተሻግረህ ትወርሳት ዘንድ በምትገባባት ምድር ዘመናችሁን አታስረዝሙም። በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በአንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ እያለ እዚህ ጋር በሙሴ በኩል እግዚአብሔር ለእስራኤል የተናገረውን ንግግር እናገኛለን። ስለዚህ ይሄ በዚህ በጠበበው መንገድ ሂዱ፣ በጠበበው ደጅ ግቡ፣ መጨረሻ ሕይወት ይሆንላችኋል። በሕግጋቴ ብትሄዱ እምቢ ብትሉ ብትስት ይላል እዚህ ጋር ትእዛዜና ስርዓቴን እምቢ ብትል በልብህ ብትስት ለሌሎች አማልክት ያኛውን መንገድ ብትመርጥ ግን የሚመጣው መጨረሻው ምንድነው? ሞት ነው እያለ ሕይወትን እንድትመርጥ ግን አደፋፍርሃለሁ፣ encourage አደርግሃለሁ፣ አላስገድድህም። በፍቃድ ፍቃድ የሰጠሁህ እኔው ነኝ፣ የፍቃድ ባለቤት እኔ ነኝ፣ እኔም በፍቃዴ ነው የማደርገው፣ ግን ሕይወትን እንድትመርጥ ውስጤ ይፈልጋል ብሎ ለእስራኤል የተናገረበትን ንግግሩን እዚህ ጋር እናገኛለን። ክብር ለእግዚአብሔር ለአምላካችን ይሁን። ሕይወትን የሚያደፋፍረን ጌታ ስሙ የተባረከ ይሁን። ብዙ ጊዜ አነሳዋለሁ። ምናልባት በስንተኛው ምስክርነት ወደዚህ ሕይወት እንደመጣን አላውቅም። አንዳንዶቻችን ወዲያው በመጀመሪያው ምስክርነት ተመስክሮልን ልባችን ተሰብሮ ጌታን ተቀብለን ይሆናል። አንዳንዶቻችን ሁለተኛ ዙር ፈልገን ይሆናል። ምናልባት ሌሎቻችን ከዛም በላይ አራትና አምስት ዙር በመጨረሻው ላይ ግን እጅ ሰተን ይሆናል። እግዚአብሔር ግን በእኛ ተስፋ ሳይቆርጥ ወደ ሕይወት መርቶናል። ክብር ለአምላካችን ይሁን። እግዚአብሔርን እናመሰግናለን። ስለዚህ ይሄንን ይናገራል። ሌላው ዳዊት ተመሳሳይ የሆነ ሐሳብን ይናገራል። ቅድም ተክሌ ሲያነብልን ነበረ። ገና በምዕራፍ 1 የተናገረውን ንግግር እናስታውሳለን። ምዕራፍ 1 ቁጥር 1 ላይ ምስጉን ነው በክፉዎች ምክር ያልሄደ ይላል አይደል? ክብር ለእግዚአብሔር ይሁን። በኃጢአተኞች መንገድ ያልቆመ። ስለዚህ ዳዊት ቀጥታ እየተናገረ ያለው ሁለት በሮች አሉ፣ ጠባብና ሰፊ በሮች። ሁለት መንገዶች አሉ፣ ጠባብና ሰፊ የሆኑ። በጠባቡ ደጅ የሚገባ ምስጉን ነው ይላል። ክብር ለእግዚአብሔር ይሁን። ምንም ከባድ ቢሆንም በጠባቡ መንገድ የሚሄድ፣ በነኛዎቹ በሰፊው አይነት መንገድ ባሉት አስተሳሰብ በኃጢአተኞች መንገድ ያልቆመ ይላል። ክብር ለእግዚአብሔር ይሁን። በዋዘኞች ወንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ሁልጊዜ ደስ ይለዋል እያለ ይህንን ሕይወትና ሞት የሚለውን ሐሳብ ገና በመጀመሪያው ምዕራፍ ሲናገረው እንመለከታለን። ይሄ ጠባብ ደጅ የሚለው ሐሳብ ብዙዎች ይጠይቃሉ። ለምንድን ነው ይሄ ደጅ ጠባብ የሆነው የሚል በዘመናችንም አንዳንድ ጊዜ የሚመጡ አስተሳሰቦች እንደፈለገ ለምን አይሆንበትም የሚል፣ ይሄስ መንገዱ ለምንድን ነው የጠበበው፣ እንደዚህ እኮ አይደለም የሚል አመለካከቶች ይነሳሉ። ግን የጠበበው ደጅ የደጁ ባለቤት ወይም እሱ ራሱ ጻድቅ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ጻድቅ ስለሆነ መንግስቱም የጽድቅ ስለሆነ መንገዱ ራሱ የምንድን ነው? በጽድቅ የሚኬድበት መንገድ ነው። ክብር ለአምላካችን ይሁን። ስለዚህ ይሄ በጽድቅ የመኖር ነገር፣ የጽድቅ ህይወት የሚለው ነገር ትልቅ መስዋዕትነትን ይጠይቃል። ወይም ደግሞ ኢየሱስ ክርስቶስ እንደተናገረው ራስን መካድን፣ የኔ የሚሉትን ነገርን ይዞታን መተውን ያንን ይጠይቃል። እሱ ራሱ እንዳለው ሐዋርያው በፊልጵስዩስ 2:6 ላይ እንዳለው እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልና መቀማማትን እንደሚገባ ነገር አልቆጠረውም ብሎ ሐዋርያው ሲናገር፣ ወይም ደግሞ የባሪያን መልክ ይዞ በሰው ምሳሌ ተገኝቶ ራሱን አዋርዶ ሲል ያ የነበረውን ክብር እሱ ራሱ ትቶ ያሳየበትን ያለን ነገር መተውን የጽድቅ ህይወት ይጠይቃል። እዚህ ጋር ሐዋርያው የሚናገረው ራሱ የተናገረውን ንግግርም እናገኛለን። ከዛ በፊት ኢየሱስ ክርስቶስ ራሱ በማቴዎስ 16:24 ላይ የተናገረውን እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚል የኢየሱስ ክርስቶስንም ንግግር እሱ ራሱ ሆኖ የተገኘውን ሆኖ ያሳየንን እኛም እንድንከተለው እዚህ ጋር ሲናገር እንመለከታለን። ስለዚህ የጽድቅ መንገድ ወይም ይሄ ጠባቡ መንገድ ከባድ ነው፣ ቀላል አይደለም። ግን የሚረዳ ደግሞ ቅዱስ መንፈስ ተሰጥቶናል። ክብር ለእግዚአብሔር ይሁን። ነገርን ሁሉ ያቀለለልን እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ያደረገልን ትልቅ ስጦታ እግዚአብሔር አብ የሰጠን ቢኖር ይሄ ህይወት እንዲቀልልን መንፈስ ቅዱስን ነው። ያለሱ ምንም መቼም ያለሱ ክርስትናም ሊታሰብ አይችልም። እግዚአብሔር አምላካችን የተመሰገነ ይሁን። ሐዋርያው ስለ ራሱ መካድ ሲናገር እኔ ሁሉን ነገር ትቻለሁ ብሎ በእርግጥ ህይወቱ እንደሚመሰክረው አለፍ ብሎ ስለ ኢየሱስ ክርስቶስ አሁን ያነበብኩትን በፊልጵስዩስ 2 ይሄንን ከተናገረ በኋላ 3 ላይ ይሄድና ፊልጵስዩስ 3 ከ7 እስከ 9 የሚናገረውን ንግግር እናየዋለን። እንደዚህ ይላል። ፊልጵስዩስ 3 ከ7 እስከ 9፣ ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥራለሁ አለ። ክብር ለአምላካችን ይሁን። ቀላል ነገር አይደለም። ስለ ኢየሱስ ክርስቶስ ሁሉን ትቻለሁ ብሎ ሐዋርያው እዚህ ጋር ሲናገር እንመለከታለን። ስለዚህ ይሄ ጠባብ መንገድ ከባድ የሆነበት ምክንያት ራስን መካድ፣ ክብርን መተው ስለሚጠይቅ ነው። የኔ የሚሉትን ነገር መልቀቅ ስለሚጠይቅ ነው። ስለዚህ አንዳንድ ጊዜም ይሄ የጽድቅ ጎዳና ያስጨንቃል። እውነት ነው አይደለም? ከባድ ነው፣ ግን መጨረሻው ህይወት ነው። ክብር ለአምላካችን ይሁን። ያንን ጌታችን የገባልንን ተስፋ ቃል ያንን ለማግኘት እንታገላለን። መዝሙረ ዳዊት ላይ ዳዊት ይህንን ሲናገር አንድ የተናገረው ንግግር አለ። ስርዓትን እንድማር እግዚአብሔር ሆይ አስጨነቅከኝ አለ። ብዙ ጊዜ በህይወቱ የደረሰው ነገር ሁሉ በዳዊት ህይወት ምን እንደደረሰበት እናያለን። የተሳሳተውን ስህተት ሁሉ እናስታውሳለን። በዛ ሁሉ ውስጥ ካለፈ በኋላ ስርዓትህን እንድማር ምን አደረገኝ? አስጨነቅከኝ፣ ያስጨነቅከኝም ለመልካም ሆነልኝ አለ። ክብር ለአምላካችን ይሁን። ስለዚህ ከአላፋት ወርቅና ብር ይልቅ የአፍህ ሕግ ምን ይለኛል? ይሻለኛል፣ ይበልጥብኛል እያለ ሲናገር፣ ስለዚህ በጠባብ ጎዳና ላይ ስላለ ህይወት ሲናገር እንመለከተዋለን። በተቃራኒው ሰፊው ጎዳና ቀላል ነው አይደለ? ሁላችንም እንደምናውቀው ሁላችንም በአንድ ወቅት በዛ ላይ ነበርን። ይሄ በእርግጥ ነው። ማንም ድኖ የሚወለድ የለም አይደል? በክርስቲያን ቤተሰብም ብናድግ ሁላችንም በኃጢአት ነበርን። ከዛ ባለፈ ነፍስ ስናውቅ ደግሞ በምን አይነት ነገር ውስጥ እንደነበርን ከዛ ጎዳና ላይ ነው የመጣ ነው። ክብር ለአምላካችን ይሁን። የዛ መንገድ መሪ እና ባለቤት የዚህ ዓለም ገዢ እንደሆነ እናውቃለን። ምንም መጽሐፍ ቅዱስ የሚናገረው ነው። ስለዚህ አመፀኝነት የሞላበት፣ አለመታዘዝ የሞላበት፣ ሁሉ እንደፈለገው ሁሉ ደስ እንዳለው የሚኖርበት በጣም ቀላል የሆነ ህይወት ነው። ግን መጨረሻው ምንድን ነው? ሞት አለበት። እግዚአብሔር አምላካችን የተመሰገነ ይሁን። ከዛኛው ወደዚህኛው ያሻገረን አምላካችን የተባረከ ይሁን። ከሞት ያስመለጠን እሱ ነው። ሃሌሉያ። ዛሬም ለዛ ነው ሲጠሩን በግብዣችሁ አንገኝም የምንለው አይደለ? በሞት ግብዣችሁ አንገኝም የምንለው። ከስራ ቦታ ሁላችሁም በዚህ ውስጥ ስላላችሁ ብዙ ጥሪ ደርሳችኋል። ከስራ በኋላ after work party የሚባል ሁሉ ተሰብስቦ የሚጠጣበት የሚጨፍርበት ወይም retirement party ሊሆን ይችላል። እኔ በግሌ ብዙ ጊዜ እንደዛ ያጋጥመኛል። እንሂድ፣ መቼ ነው አንተ አንድ ቀን መጥተህ አታውቅም የሚል ወቀሳ ይመጣል። ግን ሁሉም ከንቱ እንደሆነ እናውቃለን። ከዚህም በላይ ብዙ የምትገፉት ነገር አይሆንም የምትሉት ነገር እንዳለ አውቃለሁ። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ከዛ ህይወት አስመልጦ ህይወት አብዝቶልናል። ስሙ የተባረከ ይሁን። ስለዚህ በዚህ መንገድ ላይ የሚጓዙት ይላል ብዙዎች ናቸው ይላል መጽሐፍ ቅዱስ ሲናገር። ቀላል ከመሆኑ የተነሳ ለመምረጥ ብዙ የሚያስጨንቅ ነገር ስለሌለው ብዙዎች በዚህ መንገድ ላይ ምን ይላሉ? ይጓዛሉ። በጠባቡ መንገድ ላይ የሚያገኙት ግን ምንድናቸው? በጣም ጥቂቶች ናቸው ይላል ንግግሩ የኢየሱስ ክርስቶስ። ብዙዎች አያገኙትም፣ ጥቂቶች ግን ያገኙታል እያለ ሲናገር እንመለከታለን። ወረድ ይልና 7:15 ላይ ቅድም ያነበብኩትን እደግመዋለሁ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት፣ አስተማሪዎች ተጠንቀቁ ይላል። እዚህ ጋር በእምነት በክርስቶስ ነን ብለው ይሄ ሐሰተኛ አስተማሪዎች ወይም ነቢያት የሚለው ሁሉንም የሚጠቀልል ነው። በእምነት ነን በክርስቶስ ነን ብለው ግን የሚመላለሱ ግን እውነት የሌላቸውን ሁሉ ይጠቀልላልና ለሱ ከፊቱ የተሰወረ ነገር ምንም የለም። ለእኛ ግን ሲናገር ምንድን ነው ያለው? ከፍሬያቸው ታውቋቸዋላችሁ። ጊዜ ሊወስድ ይችላል፣ ግን ፍሬ ያፈራሉ። ፍሬ ሲያፈሩ ደግሞ ማንነታቸው ይሄ ፍሬው የሚወጣው ከማንነት ስለሆነ ከነፍስ ስለሆነ በፍሬያቸው ታውቋቸዋላችሁ ካለ በኋላ ከእሾህ ወይን ይለቀማልን ወይስ ከኩርንችትስ በለስ ይለቀማልን እያለ ጠለቅ እያለ ደግሞ ሲገባ እንመለከተዋለን። እሾህ ከሆነ ሊሰጥ የሚችለው ምንድን ነው? እሾህ ነው። ወይን ሊለቀም አይችልም። ኩርንችት ከሆነ ሊሰጥ የሚችለው እንደዛው ኩርንችት ነው። ስለዚህ በለስም አታገኙበትም፣ ከፍሬያቸው ግን ታውቋቸዋላችሁ እያለ ስለ መልካም ዛፍ እና ስለ ክፉ ዛፍ ወይም ደግሞ ክፉ ፍሬ ስለ ማፍራት አያይዞ ስለ ዛፍ ያነሳል። ስለዚህ መልካም ዛፍ እንደዚሁ መልካም ያፈራል፣ ክፉ ዛፍም ክፉ ያፈራል። ከመልካም ዛፍ ክፉ ፍሬ እንደማታገኙ ሁሉ ከክፉም ዛፍ መልካም ፍሬ መጠበቅ አይቻልም፣ አይሆንም። ኔቸራቸው የተለያየ ነው የሚል መልእክት እያስተላለፈ ይመስለኛል። እና ኢየሱስ ክርስቶስ ጠለቅ እያለ እዛ ለተሰበሰበው ጉባኤ ሲናገር እንመለከታለን። መጨረሻው ግን መልካም ፍሬ የማያፈራው ዛፍ መጨረሻው ምንድን ነው አለ? በእሳት ውስጥ ነው፣ ይቆረጣል፣ ወደ እሳትም ይጣላል የሚል እያለ ሲነግራቸው እንመለከታለን። መልካም የሆነው ዛፍ ግን ፍሬ ያፈራል። እነኚህ ፍሬዎች ምንድን ናቸው? በአማኝ ሕይወት ውስጥ ኢየሱስ ክርስቶስ እዚህ ጋር ሲናገር እውነተኛ አማኝ የሚለውን ነገር ለማንጸባረቅ ወይም true believer የሚለውን ነገር ለመናገር የፈለገ ይመስለኛል። ስለዚህ እውነተኛ አማኝ ውስጥ ሊገኙ የሚችሉ እነኚህ ፍሬዎች ያላቸው ኢየሱስ ክርስቶስ አንደኛ ሁላችንም ገላትያ ላይ እንደምናውቀው በመንፈስ ቅዱስ የተቀበልናቸው ገላትያ 5:2 ጀምሮ እነኛ የመንፈስ ፍሬዎች እነኚህ ይጠበቃሉ ከእውነተኛ አማኝ ውስጥ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነትና እምነት፣ የዋሃት እንዲሁም ራስን መግዛት የሚሉት ይሄ የመንፈስ ቅዱስ ከኛ ያልሆነ መንፈስ ቅዱስ በመጣ ጊዜ በውስጣችን deposit ያደረገው ወይም የሱ መገኘት ማንነቶች ናቸው። ፍቅር በሰው ልጆች መሀል ያለውን ፍቅር እንደማይወክል ባለፈው ገላትያን መልእክት ስናጠና ተመልክተናል። እነኚህ ሁሉ ከላይ የወረዱ መለኮታዊ ነው። አጋፔ የሆነ ፍቅር ነው። እዚህ ጋር ፍቅር የሚለው ሐዋርያው፣ ደስታም የሚለው ከላይ የወረደውን ነው። ሰላም የሚለው ከላይ ከመንፈስ የወረደውን ነው። በራሳችን ሰላም የሌለን ሰዎች እንደነበርን እናውቀዋለን። እሱ ግን ሰላምን ትቶልን ሄዷል። ክብር ለእግዚአብሔር ይሁን። ስለዚህ ለዚህ ነው እውነተኛ ሰላም የሚታወቀው ሁሉ ሰላም በሆነበት ጊዜ ሳይሆን በዙሪያችን ያለው ማዕበል ከፍ እያለ በሚሄድበት ጊዜ እውነተኛ ሰላም ይታወቃል። ከውስጥ የሆነው በሰላም ጊዜ ሁሉም ነገር ሰላም ስለሆነ ምንም ብዙ ልዩነቱን መናገር አይቻልም። ስለዚህ መልካም ከሆነ እውነተኛ አማኝ ከመልካም ዛፍ ውስጥ መልካም ፍሬዎች እነኚህ የመንፈስ ፍሬዎች ይጠበቃሉ። ሌላው ሁለተኛው የከንፈር ፍሬ ዕብራውያን ጸሐፊ ሲናገር 13:15 ላይ እንደዚህ ይላል፣ እንግዲህ ዘውትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት ይላል። ክብር ለእግዚአብሔር ይሁን። ከንፈር ላይ እንዲመጣ ከየት መምጣት አለበት? ከውስጥ መምጣት አለበት አይደል? መጽሐፍ ቅዱስ በልብ የሞላው ነው ወደዚህ የሚወጣው ይላል። ስለዚህ በውስጥ የሞላው ምስጋና ከሆነ ምስጋና ይወጣል። ክብር ለእግዚአብሔር ይሁን። በውስጥ የሞላው ሌላ ነገር ከሆነ ግን፣ ማጉረምረም ከሆነ ግን የሚወጣው እሱ ነው። ስለዚህ እውነተኛ አማኝ ግን በአምላኩ ደስ ሊለው ይገባል። ሁልጊዜ ደግሞ በሌላ ቦታ መጽሐፍ ቅዱስ ሲናገር ተሰሎንቄ ላይ በነገር ሁሉ ሊያመሰግን ይገባል ይላል። ክብር ለእግዚአብሔር ለአምላካችን ይሁን። አንደኛ ተሰሎንቄ 5:17 እስከ 18 ላይ በነገር ሁሉ ምን በሉ ይላል? አመስግኑ። ከባድ ንግግር ነው። In all circumstances ማመስገን ከባድ ነው አይደል? በጥቂቱ አልፈንበታል። በደስታ ጊዜ ሲሞላ ማመስገን በጣም ቀላል ነው። ነገሮች ሲወሰዱ፣ የምንወደው የምንታመንበት ሲወሰድ ማመስገን እየከበደ ይመጣል፣ እያቃተ ይመጣል። ሰራን ብለን ለፋን ብለን ብዙ ያከማቸነው ነገር ሲወሰድ ማመስገን ያዳግታል አይደለ? በጣም የምንወዳቸው ደግሞ እሱ የሰጠን መልሶ የሚወስድ ከሆነ የዛን ጊዜ ማንነት ይፈተናል። እና በእነኛ ሁሉ አይነት ሁኔታዎች ውስጥ ማመስገን አስቸጋሪ ነው። ግን መጽሐፍ ቅዱስ እውነተኛ አማኝ እንደዚህ ሊሆን ይገባል ይላል። ክብር ለአምላካችን ይሁን። የሚረዳ መንፈስ ስለተሰጠው ክብር ለእግዚአብሔር ይሁን። የከንፈር ፍሬ ሁልጊዜ ከአንደበታችን የሚወጣው የምስጋና ፍሬ ወይም የከንፈር ፍሬ የሚባለው አንዱ ነው። ሌላው የቅድስና ሕይወት ፍሬ የሚል ደግሞ ብዙ ሀሳቦች ቢኖሩም ይቅርታ፣ እኔ እንዲሁ እነኚህ ሶስቱን ብቻ እናገር አልፋለሁ። የቅድስና ሕይወት ፍሬ የሚል ሌላ ደግሞ ፍሬ አለ። በቅድስና መኖር ይሄ ራሱ የእውነተኛ አማኝ ምንድን ነው? ፍሬ ነው። መጽሐፍ ቅዱስ ሐዋርያው በሮሜ 6 ሲናገር ከ20 እስከ 22 እንደዚህ ይላል። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና፣ እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜም ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ሞት ነውና። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ ያላችሁ፣ መጨረሻውም የዘላለም ሕይወት ነው ይላል። ክብር ለአምላካችን ይሁን። የቅድስና ሕይወት ፍሬ በፊት የነበራችሁበት ሕይወት ስለ ጽድቅ አታስቡም ነበረ፣ በኃጢአት ነበራችሁ። አሁን ግን ብርሃን በርቶላችሁ ወደ ጽድቅ መጥታችኋል፣ ከኃጢአት አርነት ወጥታችኋል። ስለዚህ ለእግዚአብሔርም ተገዝታችኋል፣ ልትቀደሱ ፍሬ ያላችሁ። የቅድስናችሁ ሕይወት መጨረሻ ምንድን ነው? የዘላለም ሕይወት ነው እያለ ሲናገር እናየዋለን። ስለዚህ ከእውነተኛ አማኝ የቅድስና ሕይወት ፍሬ የሚለውን እነኚህ በትንሹ ሶስት ፍሬዎች ሊታዩ ይገባል እያለ ኢየሱስ ክርስቶስ እዚህ ጋር እየተናገረ ይመስለኛል። እውነተኛ ያልሆኑ አማኞች ደግሞ አሉ። ኢየሱስ ክርስቶስ የተናገራቸው በ21 ላይ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ጌታ ሆይ ጌታ ሆይ የሚለኝ ሁሉ እንጂ፣ ይቅርታ፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ካለ በኋላ በዚያ ቀን ይላል። በዚያ ቀን ሲል የምን ቀን ነው? የፍርድ ቀን አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ እያሉ ይሉኛል፣ በስምህ እንዲህ አላደረግንም፣ በስምህ አጋንንት አላወጣንምን እያለ ሲናገር እንመለከታለን። እኔ ግን ከቶ አላውቃችሁም እያለ እጅግ ከባድ ነው አይደለም? ዘመን ሁሉ ጠፍቶ confess እነኚህ አማኞች ሲናገር confession ኑ አለ፣ ግን ህይወት የነበረው ልክ በሰፊው ጎዳና እንደሚሄዱት አይነት ህይወት የነበራቸው ሰዎች ናቸው። ኃይሉን ሁሉ ጌትነቱን ሁሉ የካዱ። ስለዚህ ኢየሱስ ክርስቶስ ሲናገር አድርጋችሁ ሊሆን ይችላል፣ እኔ ግን ምን አላልኳችሁም፣ አላወቅኳችሁም። ልክ የበለዓም አይነት ህይወት የነበራቸው፣ ሳኦል አይነት ያለፈበት ህይወት የነበራቸው ኢየሱስ ክርስቶስ ሲናገር እንደዛ ይመስለኛል። በስምህ አጋንንት አወጣን፣ ትንቢት ተናገርን አይደለም? ግን መጨረሻቸው ወዴት ነው የሚሆነው? በር ላይ ቆሞ ነው አላውቃችሁም፣ መጀመሪያውንም አላወቅኳችሁም ይላል። እሱ ልብን ስለሚያይ ነው። መጀመሪያ confess ያደረጉበትን motive የሚመለከት ጌታ ስለሆነ ነው። ክብር ለእግዚአብሔር ይሁን። እነኚህ ሰዎች በክርስቶስ ቤተክርስቲያን ውስጥ እውቅና የላቸውም። ኢየሱስ ክርስቶስ እንደሚለው ወይም ደግሞ በ universal church ውስጥ አይታወቁም። Locally ግን ይታወቃሉ። ኢየሱስ ክርስቶስ እኛን ያለበት ቅድም ሁለት statement የሰጠበት ነገር ምንድን ነው? በፍሬያቸው ምን ትሏቸዋላችሁ? ታውቋቸዋላችሁ። ፍቅርን የማይሹ፣ መለያየትን የሚሰብኩ፣ መታዘዝን የማይወዱ ሁሉ የጊዜ ሁኔታ ነው እንጂ ኢየሱስ ክርስቶስ እንዳለው በፍሬያቸው ታውቋቸዋላችሁ እያሉ እነኚህ ሰዎች ራሳቸውን እያሳቱ እንደሚመላለሱ ኢየሱስ ክርስቶስ ይሄም ትልቁ self deceiving የሆነ ወደ ሞት የሚወስድ በዚህ ሁኔታ እንደሚመላለሱ በሌላ ስፍራ ኢየሱስ ክርስቶስ የተናገረውን እናስታውሳለን። ሐዋርያው ምናልባት እንደዚህ አይነት ያሉትን ሰዎች በሁለተኛ ቆሮንቶስ መልእክቱ የተናገራቸውን ንግግር ቆም ብላችሁ ብታስቡ ይሻላል አይነት የሚመስል ንግግር የተናገረበትን አንድ ስፍራ እናገኛለን። ሁለተኛ ቆሮንቶስ 13 ከ5 እስከ 6 እንደዚህ የሚል ንግግር እናገኛለን። ሁለተኛ ቆሮንቶስ 13 ከ5 እስከ 6 በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? እኛ ግን የማንበቃ እንዳይደለን ልታውቁ ተስፋ አደርጋለሁ እያለ ሲናገር እናገኘዋለን። ራሳችሁን check አድርጎ ኢየሱስ ክርስቶስ በውስጣችሁ እንዳለ self test አድርጉ። በጽድቅ ጎዳና እየሄዳችሁ ነው ወይ የሚለውን ምናልባት ከ test ኡ fail የምታደርጉ ከሆነ አሁንም እድል አለ የሚል ንግግር እዚህ ጋር የተናገረ ይመስለኛል። እኛ ግን ኢየሱስ ክርስቶስ በውስጣችን እንዳለ እናውቃለን፣ የማንበቃ እንዳይደለን እንድታውቁ ተስፋ አደርጋለሁ የሚል ከበድ ያለ ንግግር በቆሮንቶስ ቤተክርስቲያን ሲናገር እናገኛለን። እግዚአብሔር አምላካችን ሁላችንንም ይርዳል። ሌላው ቅድም ከተዘረዘሩት ውስጥ ኢየሱስ ክርስቶስ ወደ መጨረሻ መጥቶ የሁለቱ ቤት ሰሪዎች የልባሙና የሰነፉ የቤት ሰሪዎችን በ7:24 ላይ ሲናገር እናያለን። ከዛ በኋላ መደምደሚያውን የሚናገር ይመስለኛል። ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንንም ቤት ገፋው እያለ ይናገራል። በአለትም ላይ ስለተመሰረተ አልወደቀም ይላል። ክብር ለእግዚአብሔር ይሁን። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ የሰነፉን ሰው ይመስላል። ዝናብ ወረደ፣ ጎርፍም ንፋስም ነፈሰ፣ ያንንም ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ እያለ ኢየሱስ ክርስቶስ ይናገራል። እዚህ ጋር ሁለት የቤት ሰሪዎች አንዱ ብልህ አንዱ ደግሞ ሰነፍ የሆነ ግን የተሰጣቸው አንድ አይነት material ቤቱን ለመስራት ሁለቱ ቤታቸውን የሰሩበት በተመሳሳይ ምንም ልዩነት በሌለው material እንደሆነ መጽሐፍ ቅዱሳችንን ስንመረምር እናገኛለን። ሁለቱም አንድ አይነት material ተሰጣቸው። ብልሁ በአለት ላይ መስራትን መረጠ፣ ሰነፉ ግን በአሸዋ ላይ መስራትን መረጠ። ከዛ በኋላ ለሁለቱም እኩል የሆነ disaster ነው የመጣው። ኢየሱስ ክርስቶስ ሲናገር ዝናብ ወረደ ካለ በኋላ ጎርፍ ሆነ ይላል። ከጎርፍም በኋላ ንፋስ ሆነ። ከዛ በኋላ ሁለቱንም ቤት መታቸው። እነኚህ ቤቶች ከውጪ ሲታዩ መለየት አይቻልም። ከውጪ ባለው እይታ ሁለቱም አንድ አይነቶች ናቸው። ግን የሚለየው መቼ ነው? ያኔ ፍርድ ሲመጣ እነኚህን ቤቶች ይለያል። ኢየሱስ ክርስቶስ የመጣበት አመጣጥ እዚህ ጋር በፍርድ ቀን ያንንም ቀን ብሎ ነው የጀመረው አይደለ? ከላይ ያየ ነው። ስለዚህ ልክ በፊቱ ሲገለጡ ፍርድ በሚሆንበት ጊዜ በአለት ላይ የተመሰረተውን ገፋው የሚል ቃል እናገኛለን። በንፋስ በአሸዋ ላይ የተመሰረተውን ግን መታው የሚል ሁለት የተለያዩ ቃላቶችን እናገኛለን እዚህ ጋር። ስለዚህ immediately አወዳደቁ ምን ሆነ? የከፋ ሆነ። በአሸዋ ላይ የተመሰረተው ታላቅ ሆነ ይላል አወዳደቁ። ያኛው ግን በአለት ላይ ስለተመሰረተ ምን አላለም? አልወደቀም። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። አለታችን የሆነ ኢየሱስ ክርስቶስ ነው አይደለ?
ከሱ ውጪ ሌላ foundation የለም ይላል። ከተመሰረተው መሰረት ውጪ ማንም ከቶ ሊመሰርት አይችልም። እሱም ማን ነው? ኢየሱስ ክርስቶስ ነው። ስለዚህ በጠባቡ መንገድ በጽድቅ ጎዳና በእግዚአብሔር ልጅ በማመን በእውነተኛ እምነት የሆነ ህይወት መጨረሻው የት ነው? መንግስተ ሰማያት ነው። በዛ ለተሰበሰበው የተናገረው ኢየሱስ ክርስቶስ ይሄ ነው። በአሸዋ ላይ ግን ያለው ወዴት ይሆናል? መጨረሻው ጥፋት ይሆናል፣ ሞት ይሆናል እያለ ኢየሱስ ክርስቶስ እዚህ ጋር ሲናገር እንመለከታለን። ስለዚህ እስካሁን ባለፉት ለህዝቡ ምናልባት እንደዛ ያለ ይመስለኛልና እስካሁን የነገርኳችሁን ሁሉ የማታደርጉት ከሆነ እንደ የትኛው ሰው ናችሁ? በአሸዋው ላይ እንደተመሰረተው ቤቱን እንደሰራው እንደ ሰነፉ ሰው ትሆናላችሁ። ጊዜ እያለ ግን በእውነት ላይ በአለት ላይ በእኔ ላይ ተመስረቱ የሚል ንግግርን እየተናገረ ያለ ይመስለኛል። ስለዚህ እግዚአብሔር አምላካችን ሁላችንንም ይርዳን። በጠባቡ ጎዳና በጽድቅ መንገድ የሚሄድ እጅግ የሚያስጨንቅ እንደሆነ ግን መጨረሻው ደስታ፣ ሰላም፣ የዘላለም ህይወት አለበት። ክብር ለአምላካችን ይሁን። ወደዚህ ወደ ጠባቡ ጎዳና እንድንሄድ ያስጨነቀን አምላካችን የተባረከ ይሁን። ለመልካም እየሆነልን እያየነው ነው። ምንም ቢጨንቅም ምንም ቢከብድም ከሞት ግን ህይወት ይበልጣል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔርን እናመሰግናለን። ጸጋውን እንዲያበዛልን መንፈሱን እየጠየቅን ቀሪው ዘመናችንን እንዲባርክልን እየጠየቅን አምላካችን ተማምነን ዘመናችንን እንጨርሳለን። ሁላችንም እንጸልያለን። ሃሌሉያ። እግዚአብሔር ሃሌሉያ፣ እናመሰግንሃለን። ክብር ላንተ ይሁን አምላካችን፣ ክብር ላንተ ይሁን። ሃሌሉያ። ስምህ ይባረክ የናዝሬቱ ኢየሱስ፣ ስምህ ይባረክ ጌታችን። ስለ ቅዱስ ቃልህ እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን። ስለተቀደሰው ስለዚህ ቃልህ እናመሰግንሃለን። ስለ መከርከን ስለ ግሩሙ ምክርህ እናመሰግንሃለን። እግዚአብሔር ሆይ ህይወት እንድንመርጥ ስለመከርከን በአንተም ህይወት ስለሆነልን በልጅህ ህይወት ስለሆነልን እናመሰግንሃለን። እግዚአብሔር አምላካችን ሆይ ምንም በጠባቡ መንገድ ጉዞ ብዙ ፈተና ያለበት ቢሆንም 24 ሰዓት ውጊያ ያለበት ቢሆንም እግዚአብሔር አምላካችን ሆይ ከዓለም ጋር ጦርነት ቢሆንም ከራስ ጋር ጦርነት ቢሆንም ሰይጣን ተግዳሮት ቢሆንም እግዚአብሔር በዛ ካለው አንተ ከኛ ጋር ያለኸው እንደምትበልጥ እናውቃለን። የሚረዳ መንፈስህን ሰጥተህናል፣ እናመሰግንሃለን። ጌታ ሆይ እንደምታበረታን እዚህም በላይ ደግሞ ፍሬ እንደምናፈራልህ በአንተ እንታመናለን። ጌታ ሆይ በጥቂቱ የምትታየውን እንድትባርክ፣ እንድታበዛን፣ ጉልበት እንድትሰጠን ከዚህ በላይ እግዚአብሔር አምላክ ሆይ ብልጭ ድርግም የምትለውን መስዋዕት ያው የሆነውን አንተ ደስ የምትሰኝበት ጨምሮ እንዲበራልህ እግዚአብሔር ሆይ እንዲቀጣጠል ይበልጥ ደስ የምትሰኝበት ህይወት እንዲሆንልን ቀሪውን ዘመናችንን አሳልፈን ለአንተ እንሰጣለን። እናመሰግንሃለን ጌታ ሆይ በድንቅ አጠራርህ ከዛ ከሰፊው ጎዳና ታድገህናል። ስምህ ይባረክ። እግዚአብሔር ሆይ ከጥፋት አስመልጠህናል። ስምህ ይባረክ። እግዚአብሔር አምላካችን ከሞት አስመልጠህናል። ስምህ ይባረክ። ጥሪያችን ታላቅ ነው። በልጅህ ደም እግዚአብሔር አምላክ ሆይ የሁላችንንም ኃጢአት በሱ ላይ አድርገህ በጸጋህ እግዚአብሔር ሆይ አስገብተህናል፣ እናከብርሃለን። እዛም በኋላ የጸጋውን መንፈስ ሰጥተህናል፣ እሱም አብሮናል። ሃሌሉያ። ዕለት ዕለት ይረዳናል፣ ያግዘናል። እግዚአብሔር አምላካችን ሆይ በምድር ህይወታችን ግራ በገባን ነገር ሁሉ ላይ ይመክረናል። ስለ ቅዱሱ መንፈስህ እናመሰግናለን። ዛሬም እሱን ተማምነን ቆመናል። ዛሬም በፊትህ አለን፣ እናከብርሃለን። ስላበዛልን ህይወት በልባችን ስላፈሰስከው ተስፋ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ቀሪው ዘመናችንን ደግሞ አግዘን፣ እናመሰግንሃለን። እግዚአብሔር ሆይ ተባረክ፣ ለሁሉ እናከብርሃለን። በኢየሱስ ክርስቶስ ስም ስንል ጸለይን፣ አሜን። ጌታ ይባርካችሁ።
እግዚአብሔር አምላክ ይባርክህ። ቆይተው ቆይተው ሲመጡ ስር ነቀል ስብከት ነው አይደል የሚሰብኩት። በጣም የሚገርም የሚደንቅ መገለጥ የበዛበት ብዙ እንድናስተውል የሚያደርገን በጣም በልዩ ሁኔታ ነው። እግዚአብሔር አምላክ ይባርክህ፣ ተባረክ። ተክሌም አንድነትም ሲናገሩ ያው በየሳምንቱ አናገኛቸውም እንጂ እንደኔ ከተገኙ የተገኙለት ተገኙ ማለት ነው በደንብ። ስለዚህ የሚቀጥለው ሳምንት እንጠብቃለን። ደግሞ የተደበቁ የጠፉ ይሰብካሉ። ጌታ ይባረክ። በጣም የሚገርም ትምህርት ነው፣ የሚገርም መልእክት ነው። ሁላችሁም እንደተጽናናችሁበት እንደበረታችሁበት ራሳችንን ደግሞ እንድናይ እንዳደረገን አምናለሁ። ጌታን እጅግ አድርገን እናመሰግናለን። እንደዚህ የህይወትን መንገድ ማን ባሳየን የሚሉ ብዙዎች አሉ። የህይወትን መንገድ ማን ባሳየን የሚሉ ብዙ ወደ ጥፋት የሚሄዱ አሉ። ግን እንደዚህ ደግሞ የህይወትን መንገድ የሚያሳዩ በመካከላችን ሲኖሩ አብረን በህይወት መንገድ ላይ እንፈሳለን። ምንም ጠባብ ብትሆን መንገዷ እንደምንም እየተደጋገፍን አይዞሽ አይዞህ እንዳትቀር እንዳትቀር እየተባባልን በዛች ጠባብ መንገድ ላይ እንራመዳለን። እግዚአብሔር ይረዳናል፣ ጌታ ይደግፈናል። ጌታ ይባረክ። ይህንን እድል ሁሉም ቢያገኙት ቢካፈሉ ቢመጡ በጣም ደስ ይለናል። እዚህ ያለነው ግን ብዙ አትርፈናል። ጌታ የተባረከ ይሁን። አንድ መዝሙር እንዘምር። እንዴት ናቸው? እንዘምር አንድ መዝሙር። ደህና ናችሁ? ሙሴ ወደዚህ እንግዳው መጣ። አንድ መዝሙር እንዘምር። ሰዓታችን 3 ሰዓት ነው የምንጨርሰው። አሁን 3 ሰዓት ከ5 ሆኗል። ግን 5 ደቂቃ ወስደን አንድ መዝሙር እንዘምርና በዛው ውስጥ ግን የምንሰጠውን ስጦታችንን እንሰጣለን። ወንድማችን ሳሚ ከተዘጋጀ መባችንን፣ አስራታችንን፣ የፍቅር ስጦታችንን እሱን እንሰጣለን። ማስታወቂያ የተለየ የለኝም። በዚህ ይሄንንም መናገር እችላለሁ። ማስታወቂያውን ያሉን ፕሮግራሞች ብትካፈሏቸው በጣም ደስ ይለኛል። ቤተክርስቲያንም በዚህ በጣም ሐሴት ታደርጋለች። በተለይ በተለይ የጸሎት አገልግሎቶችን ብትካፈሉ፣ የትምህርት አገልግሎቶችን ብትካፈሉ፣ የመጽሐፍ ቅዱስ ጥናቶችን ብትካፈሉ፣ እነዚህ ሶስት ፕሮግራሞች ናቸው። መጽሐፍ ቅዱስ ጥናት፣ ጸሎትና ትምህርት። ሮብና ሮብ ሮብ ትምህርት አለ። ሐሙስ እና ቅዳሜ መጽሐፍ ቅዱስ ጥናት አለ። አርብ ጸሎት አለ። እነዚህ ሶስት ፕሮግራሞች ናቸው። ቤተክርስቲያን ውስጥ ከእሁድ ጋር አራት ፕሮግራም ብንካፈል በቃ በትክክለኛ ምግብ ማለት ነው፣ ትክክለኛ diet እንደማለት ነው። እና ጸሎቱም አይቀርብንም፣ ከአምላካችን ጋር መገናኘት አለብን። መጽሐፍ ቅዱስ ጥናቱም አይቀርብንም። የእግዚአብሔርን ቃል በደንብ ምግብ ወደ ውስጥ እንመገባለን። ትምህርቱም አይቀርብንም፣ እውቀትና ጥበብ የምናገኘው በሱ ስለሆነ። ስለዚህ ሮብ 6 ሰዓት፣ ሐሙስ 6 ሰዓት፣ እንደገና ደግሞ አርብ 6 ሰዓት ላይ ተገናኝተን ብንጸልይ ጥሩ ይሆናል። የማለዳው ጸሎት ለብዙዎቻችሁ ያስቸግራል ብዬ እላለሁ። አንዳንዶቻችሁ ስራ ትገባላችሁ፣ አንዳንዶቻችሁ መንገድ ላይ ናችሁ፣ አንዳንዶቻችሁ ከልጆች ጋር ትሆናላችሁ። እና ግን የምትችሉ ማለዳ ላይ ብትገቡ በየቀኑ ነው እሱ፣ ምንም መቆሚያ የለውም። እግዚአብሔር ረድቶን አሁን almost 5 6ኛ ወራችንን ይዘናል። በጣም በሚገርም ሁኔታ ከቀን ወደ ቀን እየጨመረ ያለው ደግሞ አገልግሎት እሱ ነው። ብዙዎች እየተጠቀሙበት ነው።
እሱን ተካፈሉት። የአርቡ ፕሮግራም ከ15 እስከ 18 አባላት ይካፈላሉ ለጸሎት እና በጣም እየተባረክን ነው አይደል ጋሽ ተከስተ? የጸሎቱ ፕሮግራም በጣም እየባረከን በእውነት ብዙ የምልጃ ሰዎች ከየቦታው እያገኘን ነው ያለነው እና እሱንም ብትካፈሉ ደስ ይለናል። የሚጾሙ የሚጸልዩ ስለ ክርስቶስ ኢየሱስ ቤተክርስቲያን ስለኛ እንደገናም ደግሞ ከዚሁ ጋር አብረው በሀገራችን ስላለው ሁኔታ በጣም የሚጸልዩ እህቶች ተነስተዋል። አሁን አሁን ብዙ ወንድሞችም እየገቡ ናቸው። እሱንም ብትካፈሉት በጣም ደስ ይለናል። እነዚህ ናቸው ማስታወቂያዎቻችን። የወጣቶች ፕሮግራም እሱን እዚህ እንዲሆን ጠዋት ጠዋት እንዲመጡ እያሰብን ስለነበር ዛሬ ጀምረናል። ልጆቹ ከወደዱት ጠዋት ጠዋት ያለውን የእንግሊዝኛ service ወጣቶቻችን እዚህ ይካፈሉታል። እሱን እንግዲህ ከወላጆች ጋር ታች ስንወርድ ዛሬ ያለውን ውጤት እንነጋገራለን። ልጆቻችሁን የላካችሁ ታች ወርደን እስኪ ምን እንዳሉ ከልጆቹ እንሰማለን። ሌላው እንደ ማስታወቂያ የዚህ አይነት ወረቀት በትነን ነበር ባለፈው። እንደዚህ አይነት ወረቀት ከወንጌል ስርጭት እናድርግና አዳዲስ ሰዎች እንያዝና ስማቸውን እዚህ ላይ እንጻፍ ብለን እንደዚህ አይነት ወረቀት በትነን ነበር። እስቲ እንደው በታማኝነት ስንቶቻችሁ ጽፋችሁ እየጸለያችሁ ነው ያላችሁ? የወሰዳችሁ ስንቶች ናችሁ? Okay፣ ወስዳችኋል። Okay፣ ስንቶቻችሁ ጽፋችኋል? ጽፋችሁ እየጸለያችሁ አድርጉት አድርጉት። አንዱ በደንብ ተጸልዮበት ነው እንደዚህ አይነት ፕሮግራም ወደ እናንተ የሚመጣው፣ እንድንጸልይበት ነው። ካልጸለይን ሰዎች ማምጣት ወደ ጌታ ማምጣት አይቻልም እና ስማቸውን ጻፉ። የምታውቋቸው back ያደረጉ church የማይመጡ ሊሆኑ ይችላሉ። እንደገናም ደግሞ እንደዚሁ ወንጌል ልንሰብክላቸው የምንፈልጋቸው ሊሆኑ ይችላሉ። በጌታ ፊት መዝግበን ለእነሱ እንድንጸልይ ነው ይሄ ወረቀት የተበተነውና እባካችሁ ይሄንን አድርጉት። ከዛ ሲመጡላችሁ ምልክት ብታደርጉ ወይ ደግሞ ለእኛም ብትሰጡን ለጸሎት አገልጋዮች ብትሰጡን አብረን እንጸልይበታለን። እግዚአብሔር ብዙ ተአምር እያደረገ ነው ያለው። በሽተኞች እየተፈወሱ ነው። ጌታ ጸሎታችንን እየሰማ እየረዳን እያገዘን ብዙ ምስክርነቶች እየሰማን ነው። በሱ ልናበረታታችሁ እንወዳለን። ጌታ ይባረክ። ሳሚ ተዘጋጅተሃል? መባችንን የፍቅር ስጦታችንን አብረን እንሰጣለን። መጨረሻ ላይ ይሄንን መዝሙር እንዘምርና አንድነት ከረዳን አመልካለሁ እጆቼን አንስቼ ጥያቄን በሙሉ ረስቼ የሚል አንድ መዝሙር እዚህ screen ኑ ላይ ከወጣልን እዛ ላይ እናወጣውና ይታያል አይደል? አብረን ይሄን መዝሙር እንዘምረዋለን። ወንድማችን አንድነት ይመራል። ከእሱ ጋራ ሙሴ የተጫወተው ለመባው እንጸልያለን። ሁላችንም እንቁም በእግሮቻችን እንቁምና መባችንን እየሰጠን ሃሌሉያ። ጌታ የተባረከ ይሁን። እግዚአብሔር መልካም ነው። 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 ጌታ አምላካችን እጅግ አድርገን እናመሰግንሃለን። ቅዱስ ስምህን እንባርካለን። በዚህ ድንቅ ቃል ስለመከርከን ጠባቡን በር፣ ጠባቡን መንገድ፣ እንደገናም ደግሞ መልካሙን ፍሬ፣ መልካሙን ዛፍ፣ እንደገና ብልሁን ቤት ሰራተኛ አቤቱ ጌታ ሆይ ወደ ህይወት የሚያደርሰውን ያንን ጎዳና ስላሳየህን እንደገና ስለቀሰቀስከን በእውነት ጌታ አምላኬ ሆይ በዘመኑ ላይ ካለው ከተኩላው መንፈስ ከሚያታልለው መንፈስ እንድንድን እንድናመልጥ በብዙ ምክር ካፍህ በወጣው ቃል ጌታ ኢየሱስ እንደገና ስላሳሰብከን ስለመከርከን ስላስተማርከን እጅግ አድርገን እናመሰግናለን። ክብር ለስምህ ይሁን። ጌታ ሆይ በዚህ መንገድ ምራን፣ በጽድቅ መንገድ ምራን፣ በህይወት መንገድ ምራን፣ በተሻለው መንገድ በበለጠው መንገድ ጌታ ሆይ በዛ መንገድ እንድትመራን ሁለንተናችንን ለአንተ አደራ አሳልፈን እንሰጣለን። በታዛዥነት ደግሞ በፊትህ የምናደርገውን እግዚአብሔር ሆይ ይህንን የምንሰጠውን ስጦታችንን ባርክልን። መባችንን፣ የፍቅር ስጦታችንን፣ አስራታችንን፣ ማንኛውንም ለወንጌል ስራ የምናደርገውን አቤቱ ጌታ ሆይ በፊት የምናቀርበውን ጊዜያችንን፣ እድሜያችንን፣ ጉልበታችንን አቤቱ ጌታ አምላካችን ሆይ እንደተረዳነው መጠን እንዳለን አቅም ደግሞ የምንከፍለውን ዋጋ የምናገለግለውን አገልግሎት ሁሉ እንደ መልካም የመዓዛ ሽታ አድርገን እንድትቀበለው እንለምንሃለን። ከዚህ በላይ ማድረግ እንድንችል እርዳን። ከዚህ በላይ መስጠት እንድንችል እርዳን። ከዚህ በላይ ማገልገል እንድንችል እርዳን። ጸጋን አብዛልን። ይችንም ጉባኤ ባርካት፣ ይህንንም ህዝብ ባርክ። አቤቱ ጌታ ሆይ ሁሉ ላንተ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን አሜን። እግዚአብሔር ይባረክ። ጥያቄን በሙሉ ረስቼ ዓላማዬ አንተ ብቻ ነህ። ከቶ አልሄድም ዓላማዬ አንተ ብቻ ነህ። ከቶ አልሄድም። ሃሌሉያ። ክበር እያልን እንባርከዋለን ይህን ጌታ። አመልካለሁ እጆቼን አንስቼ ጥያቄ በሙሉ ረስቼ ዓላማዬ አንተ ብቻ ነህ። ከቶ አልሄድም ዓላማዬ አንተ ብቻ ነህ። ከቶ አልሄድም ጥያቄ በሙሉ ረስቼ ዓላማዬ አንተ ብቻ ነህ። ዓላማዬ አንተ ብቻ ነህ። ከቶ አልሄድም ሚስጥሩ ምንድነው? ስሙን ያስወደደው ባህሪው ስሙና ተግባሩ ኢየሱስ ያለ ሃሌሉያ።
ኢየሱስ
ሃሌሉያ።
ሃሌሉያ፣ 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 ሃሌሉያ። ሊመለክ ይገባዋል። እንሰግድለታለን፣ እናመልከዋለን፣ ስሙን እንባርካለን። ትልቅ ጌታ የረዳን ያገዘን እግዚአብሔር ስሙ ለዘላለም ይባረክ። እሱ የነገስታት ንጉስ ነው፣ የጌቶች ሁሉ ጌታ፣ የኃያላን ሁሉ ኃያል። ሃሌሉያ፣ ስሙ ይባረክ። ልባችንን ከእጆቻችን ጋር እናነሳና ወደ እግዚአብሔርን ቡራኬ እንቀበላለን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ መንገዳችሁን ያቅናላችሁ፣ መከናወንን ይስጣችሁ። በሕይወት ጎዳና እግዚአብሔር ባዘጋጀው መንገድ ያለመታከት እንድትራመዱ እንድትሄዱ እግዚአብሔር በጸጋው ጉልበት ይደግፋችሁ። የከበረውን ከተዋረደው በሚለይ ጥበበኛ መንፈሱ እግዚአብሔር አእምሯችሁን ይሙላላችሁ፣ ጸጋውን በላያችሁ ላይ ያብዛላችሁ። ልጆቻችሁ፣ ትዳራችሁ፣ ኑሯችሁ፣ ስራችሁና አገልግሎታችሁ የተባረከ ይሁን። ጤናችሁ ሙሉ ይሁን። ሰላማችሁ እንደ ወንዝ ይፍሰስ። የልዑል እግዚአብሔር በረከት በላያችሁ ላይ ይፍሰስ። የአብርሃም የይስሐቅ የያዕቆብ አምላክ ተብሎ የተጠራ ቅዱሱ ጌታ ይደግፋችሁ፣ ያጽናችሁ፣ ያቁማችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ፣ ይቀድሳችሁ። እግዚአብሔር ይባርካችሁ፣ ጸጋውን ይሙላችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን አሜን። ሁላችንም አሜን እንላለን። አሜን። እግዚአብሔር የተባረከ ይሁን። ወደ ታች እንወርዳለን። መልካም fellowship እናደርጋለን። ጌታ ይባርካችሁ። ሃሌሉያ። ኢየሱስ ኢየሱስ። Oh, thank you ሙሴ። እግዚአብሔር ይባርክ። ሃሌሉያ። እሻለው እጆቼን አንስቼ ጥያቄን በሙሉ ረስቼ አላማዬ። Thank you sir። ድንቅ ነው። በየሳምንቱ ምን አለው ታገለግል ይፍሰስ የህይወት መንገድ። ጌታ ይባረክ። ድንቅ ነው። ድንቅ ድንቅ ድንቅ። ቸንትናሽ
ኢየሱስ።